دول مش منتقبات، النساء اللي في الصورة دي كلهن متبرجات. شوفوا الصورة كده، زي ما أنتم شايفين كده مجموعة من النساء لابسين النقاب أو الحجاب.
أنا مسلم ومسالم وكتاب ربي لي سلاح، وكتاب ربي لي سلاح.
السلام عليكم ورحمة الله وبركاته። እዚህ screen ላይ የምትመለከቷቸው የእናንተ እህቶች፣ የእናንተ ሙስሊም ሴቶች ወይንም ሙተነቂቦች፣ ኒቃቢስቶች ሊመስሏችሁ ይችላል። ነገር ግን እንደዛ አይደሉም። እዚህ screen ላይ የምንመለከታቸው የፈረንሳይ ሴት አክቲቪስቶች እንዲሁም በ social media ላይ ተጽዕኖ ፈጣሪዎች ናቸው። ነገር ግን ኒቃቡን ያደረጉት እውነት ሙስሊም ሆኖ አይደለም፣ ለራሳቸው ለድራማቸው እንዲመቻቸው በማሰብ ነበር። ሱብሃነላህ። በትናንትናው ዕለት በፈረንሳይ ከተማ የተፈጠረው ነገር ምን ነበር ካላችሁ፣ ይህን ኒቃባቸውን ለብሰው አንድ መፈክር ቃል ይዘው ወጥተው ነበር። መፈክር ቃላቸው ላይ የሚለው ነገር ምን ነበር? ፈረንሳይ ከዛሬ 50 ዓመት በኋላ ዛሬ ላይ ሆነን ስንመለከታት የኒቃቢስቶች ሀገር ትሆናለች። ስለዚህ ይህን ክስተት ማስቆም አለብን ብለው ነበር ሰላማዊ ሰልፍ የወጡት። አያችሁ አይደለ? ሱብሃነላህ። አላሁ ስብሓነሁ ወተዓላ ከኛ ጋር ነው። እውነትም ፈረንሳይ ሽንፈቷን አውቃለች፣ ሽንፈቷን አምናለች። ሱብሃነላህ። ገና ምን አይታችሁ ፈረንሳይ የኒቃቢስቶች ሀገር ትሆናለች። ምን ፈረንሳይ ብቻ፣ አውሮፓ በአጠቃላይ የሙስሊሞች፣ የሙተነቂቦች፣ የጅልባቢስቶች ሀገር ትሆናለች ቢኢዝኒላህ በአላህ ሱብሓነሁ ወተዓላ ፍቃድ። ለማንኛውም ውድ ተመልካቾቻችን ፈረንሳዊ ሐረካትን አብረን እንመልከት። ቆይታችሁ ከኛ ጋር ይሁን። ውድ ተመልካቾቻችን አሁን ኢንሻአላህ ቪዲዮውን ከፍተዋለሁ፣ አብረን እንመልከት። ቢስሚላህ።
من داخل فرنسا، من أعداء الإسلام داخل فرنسا، يقولون إن فرنسا ستصبح كلها بالنقاب بعد 50 سنة من الآن.
ፈረንሳይ ውስጥ የሚገኙ እንግዲህ ኢስላም ጠሎች ወይንም የተለያዩ አክቲቪስቶች፣ ፖለቲከኞች እንዲሁም የሚዲያ ሰዎች እያሉ ያሉት ነገር ምንድን ነው? ኒቃብና ሂጃብ አስለብሰው ሴቶቹን አውጥተው ማለት ነው፣ ፈረንሳይ ከ50 ዓመት በኋላ የኒቃቢስቶች ወይንም ሂጃብ የሚለብሱ ሴቶች ሀገር ትሆናለች ነው እያሉ የሚገኙት ማለት ነው። እስኪ እንቀጥል። ያው እንደምንመለከተው شوف ተመልከቱ። ሱብሃነላህ። እነዚህ ሴቶች በነገራችን ላይ አስለን ሙተነቂቦች ወይንም ሂጃብ የሚለብሱ ሴቶች አይደሉም፣ ሙተበርጆች ናቸው። ነገር ግን ለድራማቸው እንዲመቻቸው ነው እነዚህ ሴቶች ያለበሷቸው እንጂ ሙስሊሞች አይደሉም። ማወቅ ያለባችሁ ነገር ኢስላም ጠል አክቲቪስቶችና የሚዲያ ሰዎች ናቸው እነዚህ። ተመልከቱ የጻፉትን ጽሁፍ screen ላይ፣ ፈረንሳይኛ የምትችሉ ካላችሁ ታውቁታላችሁ። ተመልከቱ፣ ፈረንሳይ ከ50 ዓመት በኋላ ምን እንደምትመስል ተመልከቱ ነው የሚለው። መልእክቱ ግልጽ ነው አይደል? ደርሷችኋል አይደል? እዚህ ጋር የተቀመጠው ነገር ከኋላ ያሉት ሙተነቂቦች ናቸው። ሱብሃነላህ። ፈረንሳይ ከ50 ዓመት በኋላ የኒቃቢስቶች ሀገር ትሆናለች። ስለዚህ ይህን ነገር ማስቆም አለብን ነው እያሉ ያሉት። ተመልከቱ። ያ ማለት ሕቅድ ነዋ፣ ቅናት ነዋ። ኢስላም በከፍተኛ ሁኔታ የተሰራጨ የሚገኝ ሃይማኖት ስለሆነ ይህን ነገር አይፈልጉትም። ሱብሃነላህ። እኔ ግን በጣም ደስ ያለኝ ነገር ምንድነው ታውቃላችሁ ማለት ነው? አልሐምዱሊላህ ረቢል ዓለሚን እንኳንም ሽንፈታቸውን አመኑ።
الخبر شوفوا كده بتاريخ اليوم، مجموعة من الناشطات المعاديات للإسلام، طبعا دول أبناء ماكرون، أبناء فرنسا، هؤلاء أعداء الإسلام اللي هو ماكرون ووزير الداخلية ووزيرة المواطنة وهذا الفكر الغربي المتطرف، خرجوا اليوم عند
በነገራችን ላይ ይህ ሀሳብ የፈረንሳይ ብቻ ሳይሆን አጠቃላይ የአውሮፓዎች ሀሳብ ነው። ሙሉ አውሮፓዎችም እንደዚህ ነው ያደረጉ የሚገኙት ማለት ነው። ሙስሊሞችን የማሸማቀቅ፣ ሙስሊሞች በሀገራቸው ላይ ነፃነት እንዳይኖሯቸው ነው የተደረገ የሚገኙ ማለት ነው። ልክ እንደ ፈረንሳይ ሌሎችም ሀገራቶች ይህ ነገር ይቀጥሉታል። ምን አለኝ ትላላችሁ? ተመልከቱ።
دول مش منتقبات، النساء اللي في الصورة دي كلهن متبرجات. شوفوا الصورة كده، زي ما أنتم شايفين كده مجموعة من النساء لابسين النقاب أو الحجاب بطريقة طبعا غير صحيحة. شوفوا، وبعدين هيتحركوا وهيرفعوا لافتة. شوفوا كده، دول مش منتقبات، دول نساء معاديات للإسلام في فرنسا. زي ما أنتم شايفين في الخلفية برج إيفل، برج الشيطان.
سبحان الله.
اهو، ورافعين لافتة بيقولوا فيها إيه؟ شوفوا كده اللافتة، ان شاء الله ما يقربوها شوية بس. اهو، هذه فرنسا بعد 50 سنة من الآن. والله ليست نكتة، هم يعتقدون أن فرنسا ستكون بهذا الشكل بعد 50 سنة من الآن، وهذا هو سر محاربة الإسلام في فرنسا وأوروبا الآن. الإحصائيات كلها تقول أن الإسلام
ትክክል ትክክል። ለዚህም ነው እያዳመጣችሁ ከሆነ ማለት ነው። ለዚህም ነው ኢስላምን ጥምድ አድርገው የያዙት። አውሮፓ ውስጥ በከፍተኛ ሁኔታ የተሰራጨ የሚገኝ ሃይማኖት ስለሆነ ነው። ፈርተዋል። ወደፊትም ገና ይቀጥላል ይህ ስርጭት ማለት ነው። ነገር ግን ኢስላም የተሰራጨ የሚገኘው አሁንም ማወቅ ያለባችሁ ግልጽ እንዲሆንላችሁ በጦርነት አይደለም፣ በማስገደድ አይደለም፣ በሰይፍ አይደለም። ሱብሃንአላህ፣ እኛ ወጥተን ዩቲዩብ ላይ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል። ሁላችንም እኛ ሙስሊሞች በምናደርጋት ዳዕዋ ያውም ሕክማ በተላበስንበት መንገድ ብቻ ነው ሌሎች እምነት ተከታዮች ወደ ኢስላም እየገቡ የሚገኙት ማለት ነው። ይህ ነገር ደግሞ ያስፈራቸዋል፣ አይፈልጉትማ። ሙስሊሞች በዚህ መንገድ ተሰራጭተው አውሮፓን አጠቃላይ እንዲያጠለቀልቃት አይፈልጉም። የሚፈልጉት ነገር ምንድነው? ሙስሊሞች የበታች እንዲሆኑ፣ በኢኮኖሚም አቅላቸውን በቃ ደንዝዞ የተለያዩ ሱሶች ላይ እንዲገኙ፣ በቃ ተሸማቀው ብቻ እንዲኖሩ ነው የሚፈለገው። ነገር ግን ቢልዓክስ በተቃራኒ አውሮፓ ውስጥ ያለው ስርጭት ይህን ይመስላል። ሙስሊሞች በከፍተኛ ሁኔታ ተሰራጩ ይገኛል። አሁንም ቢሆን ገና ይቀጥላል ኢንሻአላህ።
لما تقول كل الإحصائيات إنه الإسلام هو الدين الأسرع انتشارا حول العالم، ليست إحصائيات عربية، ليست مجلة البيان الإسلامية، ليست مجلة أنصار السنة، لا، هذه مراكز إحصائيات عالمية تقول الإسلام سيكون الدين الأول في أوروبا، زي النصرانية ما هي موجودة الآن رقم واحد في أوروبا، ولو كان بالاسم طبعا هم لا يتدينون بالنصرانية بشكل كامل، لكن هو الدين الأول في أوروبا. الآن شوفوا حتى هذه المواقع البحثية لما تيجي تتكلم، شوفوا هنا مثلا سنة 1949 كانت النصرانية الكاثوليكية هي رقم واحد. لما يجوا هنا على الإحصائيات بعد الانتشار ستجد أن الإسلام انتشر بشكل كبير في أوروبا. أوروبا التي سيرت الحملات الصليبية لغزو بلاد المسلمين وقتلت ملايين المسلمين، الآن الإسلام ينتشر في عقر دارهم بدون حرب، بدون حرب وبدون سلاح. الإسلام ينتشر عندهم. اللي حاربوه وسيروا الحملات العسكرية كلها ضد الإسلام ينتشر عندهم. هذه كارثة. ولذلك فرنسا متخبطة، الدول الأوروبية متخبطة الآن. ماذا نفعل في هذا الأمر؟ الإسلام ينتشر، فقط نعطيهم الحرية، فقط يسمح للمسلمين أن يدعوا إلى دينهم وينتشر الإسلام.
ሱብሓነላህ፣ በጣም የሚገርም ቪዲዮ ነበር። ለማንኛውም ውድ ተመልካቾቻችን ቪዲዮን ተመልክታችሁታል። አውሮፓዎች ገርብዮች የሚያስቡት ነገር ምንድነው ታውቃላችሁ ማለት ነው። በጣም ፍርሃት አጨናንቋቸዋል። በጣም ፈርተዋል። በቃ ኢስላም በከፍተኛ ሁኔታ የተሰራጨ የሚገኝ ሃይማኖት ነው። እንዴት አድርገው እናስቆማቸው? ሙስሊሞች እንዴት አድርገን እናሸማቃቸው? በዓለም ላይ የሚገኙ ሙስሊሞች በአጠቃላይ በነገራችን አውሮፓዎች ብቻ አይደለም፣ በተለያዩ በአፍሪካ ሀገራቶች ሊሆን ይችላል የሚገኙ ሙስሊሞች እንዴት አድርገን እናሸማቃቸው፣ ከኢኮኖሚ እንዴት አድርገን እናስወጣቸው፣ እንዴት ድሃ ይሁኑ፣ እንዴት ከኛ ጥገኛ ይሁኑ፣ dependent እንዴት ይሁኑ ነው ብሎ የሚያስቡት ማለት ነው። ነገር ግን ወላሂ ነው የምላችሁ ገና ኢስላም አሁን ላይ ያለንበት ተጨባጭ ሁኔታ ቁጥሩን ደብቆት ሊሆን ይችላል የሙስሊሞችን ቁጥር ብዛት ማለት ነው። ወደፊት ገና የሙስሊሞች ቁጥር ብዛት ይፋ ሲሆን ደግሞ ትመለከቱታላችሁ ምን ያክል ሙስሊሞች በየቀኑ እየሰለሙ እንደሚገኙ፣ ምን ያክል ሙስሊሞች ያለምንም ሰይፍ፣ ያለምንም ብጥብጥ፣ ያለምንም ሐርብ ወይንም ጦርነት ምን ያክል ወደ ኢስላም እየገቡ እንደሆነ ወደፊት የምንመለከት ይሆናል ማለት ነው ኢንሻአላህ። ዛሬም ነገም ከነገ ወዲያ የምንላቸው ነገር ምን ታውቃላችሁ ማለት ነው። ሙቱ ቢገይዚኩም፣ ቅጥል ድብን ብላችሁ ሙቱ። ከፈለጋችሁ ተናደዱ፣ ከፈለጋችሁ ጨርቃችሁ ለምን ጥላችሁ አታብዱም። ኢስላም ያድጋል፣ ያብባል። ሙስሊሞችም እንበዛለን፣ እንዋደዳለን፣ እንፋቀራለን። ምናልባት በመካከላችን ያለው ኺላፍ ኢንሻአላህ አላህ ሱብሓነሁ ወተዓላ ያጸዳልናል። ገና እንዋደዳለን፣ እንፋቀራለን፣ አንድ እንሆናለን። ምናልባት በመካከላችን በሚገኙ የተለያዩ ችግሮች ተጠቃሚ ልትሆኑ አስባችሁ ሊሆን ይችላል። ወላሂ አትሆኑም። ኢንሻአላህ ችግሮቻችን ይፈታሉ፣ እንዋደዳለን፣ እንፋቀራለን፣ አንድነታችን አጠናክረን ኢንሻአላህ እንቀጥላለን። ነገር ግን ካፊሮች ቅጥል ድብን ሙቱ ከፈለጋችሁ ኢስላም ይሰራጫል፣ ያድጋል፣ ያብባል። አሁንም ደግሜ የምነግራችሁ ነገር ግን without any war፣ ያለምንም ጦርነት። ኢንሻአላህ ቪዲዮን ከወደዳችሁት ለሌሎችም share ማድረግ እንዳትረሱ። እንዲሁም like ባደረጋችሁ ቁጥር ቪዲዮ በከፍተኛ ሁኔታ ስለሚሰራጭ like ማድረጋችሁ እንዳትረሱ ማለት ነው። ኢንሻአላህ ለነጃህ ሚዲያ አዲስ ከሆናችሁ ቻናላችን subscribe ማድረግ እንዳትረሱ። እንደነዚህ አይነት አዳዲስ ፕሮግራሞችን ስለቅ ደግሞ ቶሎ በፍጥነት እንዲደርሳችሁ ከጎን ያለችዋን የደውል ምልክቷን መንካት እንዳትዘነጉ። ስለነበረን ቆይታ ከልብ ያመሰግናችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أنا مسلم ومسالم وكتاب ربي لي سلاح، وكتاب ربي لي سلاح.